ሰላም ሰላም፣ ጤና ይስጥልኝ፣ እንደምናላችሁ ውድ ተመልካቾቼ፣ ሰላማችሁ ይብዛ በያላችሁበት። ዛሬ ደግሞ በአዲስ ቪዲዮ ብቅ ብያለሁ። ለዛሬ እንደምትመለከቱት የላዘኛ አሰራርን አሳያችኋለሁ። እስከ መጨረሻው ተከታተሉኝ። ለቻናሌ አዲስ ከሆናችሁ subscribe፣ like እና share እያደረጋችሁ ተቀላቀሉኝ እላለሁ። እንግዲህ ለዛሬ ላዘኛ እንዴት አድርጌ እንደምሰራ የራሴን አሰራር አካፍላችኋለሁ ማለት ነው። ትወዱታላችሁ። በጣም ምርጥ የሆነ አሰራር ነው የማሳያችሁ። እስከ መጨረሻው አብራችሁኝ ቆዩ። ወደ አሰራሩ እንሄዳለን። በቅድሚያ የምናዘጋጀው ሶስ አለ። ለመስሪያ የሚሆን ሶስ እናዘጋጃለን። ድስት ጥድና ሞቅ ሲል ዘይት ጨምራለሁ። ትንሽ ዘይቱ ሞቅ ሲል የተከተፈ ደቆ የተከተፈ ቀይ ሽንኩርት፣ እኔ ከፍ ከፍ ያለ ሁለት ራስ ቀይ ሽንኩርት ተጠቅሜያለሁ። ትንሽ ከሆነ ሶስት እጠቀማለሁ ማለት ነው። ድቅቅ አርጌ ከትፌዋለሁ፣ እጨምረዋለሁ። ትንሽ ዘይቱ ሞቅ ሲል ሽንኩርቱን እጨምርና ትንሽ አንቁላለዋለሁ ማለት ነው። በመቀጠል ነጭ ሽንኩርት 2 የሾርባ ማንኪያ ነጭ ሽንኩርት፣ በጣም ደቆ የተከተፈ 2 የሾርባ ማንኪያ ነጭ ሽንኩርት እጠቀማለሁ። የማትፈልጉ ከሆነ አንድ የሾርባ ማንኪያ መጠቀም ትችላላችሁ። እኔ በዛ አድርጌ መጠቀም ስለፈለግኩ ነው። 2 የሾርባ ማንኪያ ነጭ ሽንኩርት ጨምርና አንድ ላይ ከቀይ ሽንኩርቱ ጋር እንዲበስል ክድን አድርጌ እተወዋለሁ። እንደምትመለከቱት እንግዲህ እየበሰለልኝ ነው። በደንብ አድርጌ መጥበስ ስላለብኝ ሽንኩርቱን በደንብ እስኪበስል ጥብስ አድርገዋለሁ። እንግዲህ ብዙ ነገር የሚያስፈልገን ነገር የለም። በጣም በቀላሉ ቆንጆ ነገር እንሰራለን ማለት ነው። ሽንኩርቱን እንደዚህ አቁላለዋለሁ። እሳቱን ቀነስ አድርጌ እንዲበስል። በመቀጠል መጥበሻ እጥድና መጥበሻውን እንደዚህ እጥዳለሁ። ከዚያ ትንሽ ዘይት እጨምራለሁ። ዘይቱ ሞቅ ሲል የተፈጨ ስጋ እጨምራለሁ ማለት ነው። የተፈጨ ስጋ እንጨምራለን። በመቀጠል እርጥብ የጥብስ ቅጠል ካላችሁ እርጥቡን፣ ከሌለ የደቀቀውን መጨረሻ ላይ ስታወጡ መጨመር ትችላላችሁ። እኔ እርጥቡ ስላለኝ እንደዚህ ጨምርና አንድ ላይ በደንብ አድርጌ ስጋውን ጥብስ አደርገዋለሁ። ውሃ ምናምን አያስፈልገንም። እዚሁ ላይ ለብቻው የተፈጨውን ስጋ እንጠብሰዋለን ማለት ነው። በጥብስ ቅጠል ወይም ሮዝመሪን። በደንብ አድርጌ ጠብሰዋለሁ። ስንጠብሰው እንግዲህ ቶሎ ይበስላል። አንደኛ ስጋው ቶሎ ነው የሚበስለው። በኋላ ሽንኩርት ውስጥ ከገባ በኋላ ለብቻው እንደዚህ ጥብስ ስናደርገው ጣዕሙ ሆነ ሁሉ ነገር ቆንጆ ነው የሚሆነው። ውሃ የራሱን ውሃ አይተፋብንም ማለት ነው። ስለዚህ ለብቻው እንደዚህ አድርገን የተፈጨውን ስጋ እንጠብሰዋለን። ስሩ እንዳይጣበቅብን እያማሰልን እጃችን ሳያርፍ እንደዚህ ጥብስ እናደርገዋለን ስጋውን። የጥብስ ቅጠሉ እንግዲህ የራሱ የሆነ ጣዕም ስላለው ቆንጆ ጣዕም እንዲኖረው ነው አንድ ላይ የጠበስኩት። እንደዚህ በሚገባ ቆንጆ አድርጌ ስጋውን ከጠበስኩት በኋላ ያው እንደምትመለከቱት ድርቅ አድርጌዋለሁ። ያው በደንብ ድርቅ እስኪል ነው የጠበስኩት። እንደዚህ ከጠበስነው እና ድርቅ ብሎ መጠበስ አለበት። እንዳያችሁት እንግዲህ በደንብ አድርጌ ነው የጠበስኩት። በመቀጠል ሽንኩርቱን በደንብ እያበሰልሁት ነው። ሽንኩርቱን በስሎልኛል። ሽንኩርቱ ሲበስል የጠበስነውን ስጋ እንጨምራለን። ሽንኩርቱን እንግዲህ ቀስ ለስለስ ያለ በሳት በደንብ አድርገን እንደዚህ ከጠበስን በኋላ የተጠበሰውን ስጋ እንጨምረዋለን። እንግዲህ ደግሞ ለአሰራር ደግሞ ቀላል ነው። ስጋውን የተቁላላው ሽንኩርት ላይ እንጨምርና አንድ ላይ በደንብ አድርጌ አቁላለዋለሁ ማለት ነው። ከሽንኩርቱ ጋር ደግሞ በደንብ አድርጌ ጠብሰዋለሁ። ለጤናችንም ቢሆን እንግዲህ ቤት ተሰርቶ የተዘጋጀ ነገር ሁሉ ነገር ጥሩ ነው። Like እና ሀሳብ አስተያየት ካላችሁ ደግሞ comment ላይ ብትጽፉልኝ ይጠቅመኛል እላለሁ። እንግዲህ እንደምትመለከቱት ስጋውን ከሽንኩርቱ ጋር ደግሞ በደንብ አድርጌ እጠብሰዋለሁ። በመጀመሪያ ያው ሶስ ማዘጋጀት ስላለብን እንግዲህ የረሳሁት ነገር ቢኖር ከዚህ ቀደም የላዘኛ ቂጣ አሰራር በቤታችን በቀላሉ እንዴት አድርገን እንደምንሰራ ያሳየሁት ቪዲዮ አለ። እሱን ብትመለከቱት ይጠቅማችኋል። Link ኡን ከፈለጋችሁ description box ላይ የማስቀምጥላችሁ ይሆናል። የላዘኛ ቂጣ አሰራር በቤታችን ቀለል ባለ መልኩ ማለት ነው። ምንም የሚያስፈልገን ነገር የለም። በእጃችን ልክ ማሽን እንደሰራው አድርገን ማዘጋጀትና መጠቀም እንችላለን። ያው እንግዲህ ቀላል ነው። Link ኡን description box ላይ አስቀምጥላችኋለሁ፣ ተመልከቱት። አሁን ስጋውን በደንብ አድርጌ ካቁላላሁት በኋላ ከሽንኩርቱ ጋር የቲማቲም ድልህ እኔ አንድ የሾርባ ማንኪያ ነው የምጠቀመው። እናንተ ከፈለጋችሁ ቲማቲሙን ትታችሁ በቲማቲም ድልህ ብቻ መስራት ይቻላል። እኔ ግን fresh ቲማቲም እና የቲማቲም ድልህ ነው የምጠቀመው። ትንሽ ነው የምጠቀመው ማለት ነው የቲማቲም ድልህ። አሁን fresh ቲማቲሙን በደንብ አድርጌ ፈጭቼዋለሁ። እንደምትመለከቱት ጨምረዋለሁ። 4 ፍሬ fresh ቲማቲም ድቅቅ አድርጌ እንደዚህ የተፈጨ ቲማቲም ተጠቅሜያለሁ። አንድ የሾርባ ማንኪያ ቲማቲም ድልህ አንድ ላይ በደንብ አድርጌ እንደዚህ አዋህድና ከዚያ እንዲበስል በደንብ አድርገን እያማሰልን እናበስለዋለን ማለት ነው። አሁን ቁንዶ በርበሬ፣ የተፈጨ ቁንዶ በርበሬ አንድ የሻይ ማንኪያ እንጠቀማለን። በርበሬ ማንኛውንም በርበሬ መጠቀም ትችላላችሁ። አንድ የሾርባ ማንኪያ በርበሬ ተጠቅሜያለሁ እኔ ቆረጥ ያለ ጣዕም እንዲኖረው፣ ካልፈለጋችሁ መተው ትችላላችሁ። በርበሬና ቁንዶ በርበሬ ጨምሬ አንድ ላይ በደንብ አድርጌ እንደዚህ አዋህደዋለሁ። በርበሬውን ግን ብትጠቀሙት ጥሩ ነው። እኔ ቆረጥ ያለ ጣዕም ልስልስ ያለ እንዳይሆን ሶሱን ስሰራ ትንሽ በርበሬ ተጠቅሜያለሁ ማለት ነው። አንድ የሾርባ ማንኪያ። ከዚያ አንድ ላይ በደንብ እናዋህደዋለን። እንዲበስል ከድኜ እተወዋለሁ ማለት ነው። እንደምትመለከቱት እንግዲህ እየበሰለልኝ ነው፣ ግን ትንሽ ሙቅ ውሃ እጨምራለሁ። ከዛ ትንሽ አንዳንዴ እየከፈቱ እያማሰሉ ስጋው እስኪበስልልን ድረስ እየቀመስን የጎደለውን ነገር እያስተካከልን ለግማሽ ሰዓት ያህል እናበስለዋለን ማለት ነው። ሙቅ ውሃ እንጨምራለን። ከዚያ በደንብ እናማስልና እየከፈትን እያየን በደንብ እስኪበስል ሶሱ ቆንጆ ሆኖ እስኪደርስ አብስዬው እመለሳለሁ። እሺ፣ እንደምትመለከቱት እንግዲህ ቆንጆ ሆኖ ሶሱ ደርሶልኛል ማለት ነው። እንደምታዩት በጣም ቀጭንም ያልሆነ በቃ እንደዚህ ቆንጆ ሆኖ ሲበስልልን በጣም ቀጭን እንዳይሆን በጣም ድርቅ እንዳይልም አስተካክለን ሶስ እንሰራለን ማለት ነው። እንደምትመለከቱት እንግዲህ በዚህ መልኩ የስጎ ሰርቻለሁ። ለላዘኛ የሚሆነኝን ሶስ ማለት ነው። እንዳያችሁት ነው። በጣም ቀላል ነው። እንደዚህ ከጨረስኩ በኋላ ጨው ጨምራለሁ። ትንሽ ጨው ስላነሰው ትንሽ ጨው እንጨምራለን።
አሁን በደንብ አድርጌ ካማሰልኩት በኋላ ይበቃዋል ማለት ነው። በደንብ ጨውን እንቀምስና ከተስተካከለ በኋላ በዚህ መልኩ የሶሱን አሰራር ጨርሻለሁ። እንደምትመለከቱት ይበቃዋል። በመቀጠል ውሃ አፈላለሁ። ለላዘኛው መቀቀያ ውሃ እናፈላለን። ከፍ ያለ ብረት ድስት መሆን አለበት፣ ሰፋ ያለ እንዳይጣበቅብን። ጨው ጨምሬያለሁ። ዘይትም እጨምራለሁ። ስቀቅል ሁሉም አንድ ላይ እየተጣበቀ እንዳያስቸግረኝ ትንሽ ዘይት። ከዛ በኋላ የአዘጋጀሁትን የላዘኛ ቂጣ እየጨመርኩ በደንብ አንድ 5 ደቂቃ ወይም ይበቃዋል። ብዙ ጊዜ አይወስድም። ነጥለን መጨመር አለብን ማለት ነው። ቂጣውን እየነጣጠልን መጨመር አለብን። የተገዛውም ከሆነ ልክ አቀቃቀሉ እንደዚሁ ነው የሚሆነው እንዳይጣበቅ። እኔ ግን እቤት የሰራሁት ነው። አሰራሩን ከዚህ ቀደም ሰርቼዋለሁ። በድጋሚ ንገራችሁ፣ በጣም ቀላል ነው። ከዚያ እንደዚህ እያደረግን እየነጠልን የሚፈላው ውሃ ውስጥ እንጨምረዋለን። 5 ደቂቃ በቂው ነው ለመብሰል። በዘይት ያደረኩት እንግዲህ አንድ ላይ ሁሉም እየተጣበቀ እንዳያስቸግረኝ በዘይት ነው የቀቀልሁት። እንደዚህ ነጠል ነጠል እናደርገዋለን። ከዚያ እንዲበስል ክድን አድርጌ እንዲበስል እተወዋለሁ። እሺ ተመልካቾቼ እንደምትመለከቱት ነው እየበሰለልኝ ነው። ያው እንግዲህ ሁሉም ነገር ተስተካክሎ ነው የሚበስለው። መጀመሪያ ስንጨምር አስተካክለን ከጨመር ነው ማለት ነው። ጥልጥል እያደረግን አንድ ላይ ከጨመር ነው ግን ያስቸግረናል። እንደዚህ አይሆንልንም ማለት ነው። እንግዲህ ፓስታው በዚህ መልኩ ቀቅዬ ጨርሻለሁ። አሁን አጠነፍፈዋለሁ ማለት ነው። እያጠነፈፍን የምንጨምረው ቀዝቃዛ ውሃ ውስጥ ነው። ቀዝቃዛ ውሃ ውስጥ እንደዚህ እያጠነፈፍኩ ሰፋ ያለ እቃ ላይ ቀዝቃዛ ውሃ እናደርግና ከዚያ የተቀቀለውን ፓስታ ወይም ቂጣውን እንደዚህ እያጠነፈፍን ቀዝቃዛ ውሃ ውስጥ እናደርጋለን። በመቀጠል እንግዲህ ከቀዝቃዛ ውሃ ውስጥ ንጹህ የአቡጀዲ ጨርቅ ካለ እዚያ ላይ እያደረግን በደንብ ውሃ እንዲኖረው አያስፈልግም ማለት ነው። እንደዚህ እናደርጋለን። ንጹህ የአውጀዲ ጨርቅ ወይም የምግብ ማድረቂያ እዚያ ላይ አድርገን ውሃው መጠንፈፍ ስላለበት በደንብ የቀቀልንበት ውሃ አያስፈልገንም። ስለዚህ እንደዚህ እናጠነፍፈዋለን፣ እናደርገዋለን ማለት ነው። በጣም ቀላል ነው እንግዲህ እንደምታዩት። በመቀጠል ሌላ ባሻሜል ሶስ እሰራለሁ። እንደዚህ እንዲጠነፍፍ ከተውኩት በኋላ ቅቤ ማርጋሪን ወይም የገበታ ቅቤ እንጠቀምና ሲቀልጥ ቅቤው ትንሽ ቀለጥ ሲል ዱቄት ጨምራለሁ። አንድ የሾርባ ማንኪያ ወይም ሁለት የሾርባ ማንኪያ ከዚያ በላይ አያስፈልግም። እንደምታዩት ትንሽ ቀለጥ ሲል ዱቄት 2 የሾርባ ማንኪያ ዱቄት ጨምራለሁ። ቅቤው ከቀለጠልኝ 2 የሾርባ ማንኪያ የፍርኖ ዱቄት ማለት ነው። አንድ ላይ በደንብ አድርጌ እንዳይጓጉል እንደዚህ እያማሰልን በደንብ እናቁላለዋለን ማለት ነው። ያው እንደ ሶስ ስለሆነ ይሄም አሁን ወተት ግማሽ ሊትር ወተት አዘጋጅቻለሁ። ወተቱን እጨምራለሁ። አይጓጉልብንም ማለት ነው። መጀመሪያ አስተካክለን ከቅቤው ጋር ካዋሃድ ነው። አሁን ወተቱን ጨምረን ማብሰል ብቻ ነው።
በራሱ ጊዜ ይወፍራል። ለስለስ ያለ እሳት ከሆነ እያማሰልን ቀስ ብለን ወተቱ ያው ግማሽ ሊትር ስለሆነ የምጨምረው መጀመሪያ አንድ ብርጭቆ፣ አሁን ደግሞ የቀረኝን ጨምሬ እንግዲህ እንዲበስል እያማሰልኩ በደንብ አድርጌ አበስለዋለሁ ማለት ነው። እያማሰልን ቀስ ብለን እሳቱ ሳይበዛ ከስር እንዳይዝብን። እንደምትመለከቱት በራሱ ጊዜ ይወፍራል። በራሱ ጊዜ ይወፍራል። ቀስ እያልን እያማሰልን እስኪወፍር ድረስ እስኪበስልልን ድረስ እናበስላለን ማለት ነው። ጨው ጨምራለሁ አሁን። ከዚያ ትንሽ ቁንዶ በርበሬ፣ ግማሽ የሻይ ማንኪያ ነው ቁንዶ በርበሬ የጨመርኩት። የፐርሰሊ ቅጠል ከሌለ ምንም አይደለም። አንድ ላይ አድርገን እናዋህደዋለን ማለት ነው። እንግዲህ እንደምትመለከቱት ቆንጆ ሆኖ እየበሰለልኝ ነው። ወፈር ሲል ይበቃዋል። የጨመርኩት ግማሽ የሻይ ማንኪያ ጨው፣ ግማሽ የሻይ ማንኪያ ቁንዶ በርበሬ እና parsley የስጎ ቅጠል ማለት ነው። አንድ ላይ እንግዲህ እንደምትመለከቱት ይበቃዋል ማለት ነው። ቆንጆ ሆኖ የባሻሜል ሶሱ ደርሶልኛል። ብዙም መወፈርም የለበትም፣ በጣም ሳይቀጥን ቆንጆ ሆኖ የደረሰ ሶስ እንደምትመለከቱት ያው እንደ ሶስ ነው። አሁን ደግሞ ለየት ያለ ነው እንግዲህ አሰራር ነው ማሳያችሁ፣ የራሴን ነው ማካፍላችሁ። በጣም ምርጥ የሆነ እንግዲህ እዚህ ላይ ደግሞ እንቁላል 3 እንቁላል እጠቀማለሁ። 3 እንቁላል ያው በተለያየ ነገር ነው የምንሰራው። ዛሬ ደግሞ እንቁላል ጨምሬ እንዴት አድርጌ እንደምሰራ አሳያችኋለሁ ማለት ነው። እኔ 3 እንቁላል እመታዋለሁ ማለት ነው። እንደዚህ እንመታና በፊት የሰራሁት ስጎ ላይ እጨምረዋለሁ። ካወጣሁ በኋላ ሶሱን እንደዚህ ካወጣሁት በኋላ መሀሉ እንደዚህ ከፍትና እንቁላሉን እጨምረዋለሁ ማለት ነው። እንግዲህ ሁልጊዜ እንደዚህ አይሰራም፣ ግን ሞክሩት፣ ልዩ ጣዕም ነው ያለው። እውነት ለመናገር አንድ ላይ በደንብ አድርገን እናዋህደዋለን። እንደዚህ እንቁላሉንና ሶሱን በደንብ አድርገን እናዋህደዋለን። አሁን ወደ ቀጣይ አሰራር ሶስ ሁሉን ነገር ከጨረስን በኋላ ወደ አሰራሩ ወደ ላዛኛው አሰራር ነው የምንሄደው። ቂጣውን እንግዲህ አውጥቼዋለሁ። ቅድም ቀቅዬ ሁሉን ነገር ጨርሻለሁ። ዘይት የመጋገሪያ ፓትራው ላይ ዘይት እንቀባና በኋላ ለማውጣት እንዳያስቸግረን ከዚያ የቀቀልነውን ቂጣ ከዳር እስከ ዳር እናነጥፈዋለን ማለት ነው። እንግዲህ መጀመሪያ ሶሱን ማድረግ ትችላላችሁ። እኔ ግን ዛሬ እንደዚህ አድርጌ አይደለም የምሰራው። መጀመሪያ ቂጣውን አስቀድማለሁ። ከዚያ በኋላ መጀመሪያ ላዘኛውን ቀጥሎ ሶሱን እየቀባሁ ነው የምደረድረው ማለት ነው። አሁን እንደዚህ ላዘኛውን ካነጠፍኩ በኋላ ያዘጋጀሁትን ሶስ እጨምራለሁ። ከዳር እስከ ዳር ድረስ እንቀባዋለን ማለት ነው። አዳርሰን በደንብ እንደዚህ ካዳረስን እንደዚህ ቀዩን መጀመሪያ እንደዚህ ካዳረስኩና ከቀባሁት በኋላ በመቀጠል ባሻሜል ሶሱን እጨምራለሁ። እንግዲህ መጀመሪያ የባሻሜል ሶሱን አድርገን ከላይ ደግሞ ቀዩን ሶስ ማድረግ እንችላለን። የስጋውን ሶስ እንደፈለጋችሁ ማለት ነው። እንደ አማራጭ ነው የነገርኳችሁ። ከዚያ በኋላ በደንብ አድርገን እንደዚህ እናዳርሰዋለን። በመቀጠል የ mozzarella cheese ተጠቅሜያለሁ እኔ የተፈጨ cheese፣ ማንኛውንም cheese መጠቀም ትችላላችሁ። እንግዲህ ያው ሰው ባለው ስለሆነ ከሌለ ብሎ ነገር የለም። እንደምትመለከቱት እስከ ዳር ድረስ cheese ኡን ከነሰነስኩ በኋላ እንደገና ቂጣውን እንደረድራለን፣ ላዛኛውን ማለት ነው። እንደዚህ አድርገን በደንብ አስተካክለን እንደዚህ ካዘጋጀሁ በኋላ በድጋሚ ነጭ ሶስ አድርጌያለሁ። ነጩን ሶስ ካደረኩ በኋላ ከላይ ደግሞ የስጋውን ሶስ አድርጌ አሁንም እንደ ቅድሙ በደንብ አድርጌ አዳርሳለሁ። እንግዲህ በዚህ መልኩ ሁሉንም ያዘጋጀነውን እየቀባን አስተካክለን ሁሉን ነገር ከደረደርን በኋላ oven 180 ሴንቲግሬድ oven ላይ አሙቀን እናበስላለን ማለት ነው። አሁንም ያለኝን ደረድራለሁ። ከዛ ሶስ ከላይ ቀብቻለሁ እንደምትመለከቱት። በመጨረሻም cheese በደንብ አድርገን cheese ኡን እስከ ዳር እስኪዳረስልን ድረስ እንዳያንሰው በደንብ አድርገን አዳርሰን እንደዚህ እንነሰንሰዋለን ማለት ነው። መጨረሻ ላይ አሁን ይበቃዋል። ሁሉን ነገር ከጨረስን cheese ኡን በሚገባ በዚህ መልኩ እንትን ካልን በኋላ ጨርሰናል ማለት ነው። ከዚህ በኋላ ማብሰል ነው የሚቀረው። በቀላሉ እንደዚህ እንግዲህ የቤታችን ምንም የሚያቅተን ነገር የለም። ከዚህ በኋላ አበስለዋለሁ። እንደምታዩት እንግዲህ oven ውስጥ አስገብቼዋለሁ። ይኸው እየበሰለልኝ ነው። በእውነት ነው የምላችሁ በጣም ልዩ ሽታ ነው ያለው። እንግዲህ ይሄን ይመስላል። በመጨረሻ እንግዲህ አውጥቼዋለሁ ማለት ነው። ከላይ parsley ቅጠል ድቅቅ አድርገን ከትፈን እንደዚህ ነስነስ አድርገን በአማረ መልኩ ማቅረብና መመገብ እንችላለን ማለት ነው። ለዛሬ ይዤላችሁ የመጣሁት ቪዲዮ ይህንን የመሰለ የላዘኛ አሰራር ነበረ። እስከ መጨረሻው ስለተከታተላችሁኝ ከልብ ከልብ አድርጌ አመሰግናለሁ። ሀሳብ አስተያየት ካላችሁ comment ላይ መጻፋችሁን እንዳትረሱ። Like ና share እያደረጋችሁ subscribe እያደረጋችሁ ተቀላቀሉኝ። ሰላማችሁ ይብዛ። ቻው።